ተመልካቾቻችን፣ ይህ የቀድሞ የኢትዮጵያ አየር ኃይል ግሎባል ኔትወርክ ነው። ይህ ግሎባል ኔትወርክ የተደበቁ ወይም ግልጽ ያልሆኑ የአየር ኃይል አባላትን ታሪክ፣ አጠቃላይ የአየር ኃይሉን ታሪክ ለወደፊት ለሚቀጥለው ትውልድ የማስቀጠል የማስቀመጥ ዓላማ ይዞ በዚህ ዙሪያ የሚሰራ ነው። አጠቃላይ የአየር ኃይሉን አባላትና ቤተሰብ በኔትወርክ ያገናኛል። ዛሬ እንግዳ ይዘን ቀርበናል። ካፕቴን ዋሲሁን ከበደ። ካፕቴን ዋሲሁን ከወጣትነቱ ጀምሮ በአንቶኖቭ 12 ላይ ካፕቴን ሆኖ ረጅም ከፍተኛ ስራዎችን ሲሰራ የቆየ ነው። በሱ የህይወት ታሪክ ዙሪያ ውይይት እናደርጋለን። ካፕቴን ዋሲሁን ስላገኘንህ ደስ ይለናል። ሁልጊዜም አብረህን ነህ እና ይሄንን ፕሮግራም ለማዘጋጀት ፈቃደኛ ስለሆንክ በጣም በግሎባል ኔትወርክ ስም እናመሰግናለን። ሀረርና አየር ኃይል እንዴት ተገናኙ?
አው እንግዲህ እንዳልከው ትውልዴ ሀረር ነው። እኛ ሀረር እንግዲህ ቀላዳምባ አውሮፕላን ጋር ምንም አንገናኝም የነበረው። ከትውልድ በኋላ አመጣጤ የነበረው ከሀረር ስወጣ በምንትን ነበር የወጣሁት። Medical school ወደ ውጭ ልሄድ ነበር አዲስ አበባ ስመጣ ከሀረር። እና ስመጥቼ document አላሟላ ተባልኩና ይሄ አዮማ ነው የወጣቶች ምናምን ነገር የሚባል ወረቀት።
አዎ፣ እውነት ነው።
እሱን ለማምጣት ወደ ሀረር ተመለስኩኝ እና የሄድኩት በባቡር ነው። ባቡር ደርሶ መልስ እንግዲህ 2 ቀን 3 ቀን ነው። ስመለስ ያው late ነህ ተባልኩኝ። በእኔ ቦታ reserve የነበረው ልጅ ሄደ። እኔ አይ አልኩና ዩኒቨርሲቲ ገባሁ፣ አዲስ አበባ ዩኒቨርሲቲ። ከዛ በኋላ ነው እንግዲህ ወደ Air Force።
ስለዚህ አየር ኃይልን ብለህ አይደለማ ከተወዳጇ ሀረር የወጣኸው?
አይደለም። የሚገርም ይሄ ነው እኮ፣ ከሀረር አወጣጤ እኔም በቃ medical school ነው እንጂ በምንም ተአምር አየር ኃይል ገባ ብዬ አላሰብኩም ነበርና በኋላ ወንድሜ፣ ትልቅ ወንድም ነፍሴ ባለፈው አልፏል እና እሱ አዲስ አበባ ነው የሚኖረው። ለምን ትመለሳለህ? ትምህርት እንቀጥላለህ። እዛ አዲስ አበባ ዩኒቨርሲቲ ገባሁ ማለት ነው። ከዛ ነው እንግዲህ በኋላ
ሀረር ነው እንደ የተወለድከው?
አዎ፣ ሀረር ቀላዳምባ፣ የሀረር እንግዲህ ዋናው ምንድን ጫቱ ነው የሚባለው እዛ። በነገራችን ላይ medical school ስንገባ Air Force check up ስንደረግ physical እናንተ ልጆች የሀረር ልጆች ጫቱ ሲጃራው ምናምን ነገር አለ። እንትና ነበር፣ ዶክተር ጌታቸው ነበር። አንተ አልደረስክበትም። I don't know።
አስታውሰዋለሁ ዶክተር ጌታቸው።
አዎ፣ እና አይ አልቅምም አልኩት። አይ አይ እቅም ነበር ትቻለሁ በለኝ አለ። እሺ ይሁን።
አዎ፣ ሀረር በጣም የፍቅር ሀገር ነው።
በጣም በጣም።
ከሀረር መልቀቅ ራሱ በጣም ብዙ ከባድ ነው የሚሆነው። ስንት ዓመተ ምህረት ላይ ታዲያ ወደ መሀል ሀገር መጣህ?
1900 በኢትዮጵያ 1971 ነው 70 የመጣሁት በኢትዮጵያ ወይም 77 በአመቱ ነው፣ 78 በአመቱ አንድ አመት አዲስ አበባ ዩኒቨርሲቲ እንደቆየው በአመቱ ነው እንግዲህ flying school 79 ወደ join ያደረኩት እና አንድ አመት ቆየው አዲስ አበባ ዩኒቨርሲቲ።
ያ የመድኃኒዓለም ተማሪ ነህ ማለት ነው።
የ junior። አንተ ሀረር ነበርክ እንዴ?
Well፣ እንዲሁ በታሪክ ነዋ። ጥሩ ሀገር የአካባቢው ያው በስራም ወደ ድሬዳዋ ስንሄድ ብዙ ጊዜ እንሄዳለን። ጓደኞች አሉን፣ እነ ዘሪሁን ገብረየስን ታስታውሳቸው እንደሆነ 81 ኢንተሪዎች እና ነው ሀረርን የምናውቀው እና የመድኃኔዓለም ተማሪ ነበር። መድኃኔዓለም ይላሉ ብዙ ጊዜ።
አዎ፣ by the way ነባሩ የሚባለው የሀረሩ መድኃኔዓለም ነው። ግን እኛ ልክ በእኛ በኔ እድሜ ምን ሆነ መሰለ፣ junior ተከፈተ። Junior እንግዲህ አንድ high school ነበር ሀረር መድኃኔዓለም እና በጣም crowded ስለነበረ Junior የሚባል ተከፈተ። ሲከፈት 7 እና 8 ነው የተከፈተው። እና ልክ እኔ ከአንደኛ እስከ ስድስተኛ ቀሀስ ነው የተማርኩት። ቀሀስ ትምህርት ቤት ይባላል። ደግነቱ ሰፈራችን ነው። ልክ ስድስት ስንጨርስ junior ገባን፣ አዲሱ ትምህርት ቤት junior ገባን። 7 እና 8 የተማርን ያለን ዘጠነኛ ክፍል ተከፈተ እዛው። ከዛ በእኛው እያለ እያለ እስከ 12ኛ ክፍል ደረሰ ማለት ነው። እና የ junior ተማሪ ነኝ እኔ።
እና ለከፍተኛ ትምህርት ነው ወደ አዲስ አበባ የመጣኸው?
አዎ።
እና ምን ተከሰተ ታዲያ? ምን ተፈጠረ?
አዲስ አበባ እንግዲህ ከመጣሁ በኋላ፣ በነገራችን ላይ ከአዲስ አበባ ከሀረር ከመውጣት በፊት እንትን ብያለሁ። ይሄ ታስታውስ እንደሆነ የኛና 78 ኢንተሪዎች ብዙውን በአብዛኛው ይሄ ቀይ ሽብር፣ ኢህአፓ ምናምን ሽሽት እኔ ያሰች አስተማሪ ሆንኩኝ። ከሀረር ወጣሁ። የዚህ ግድያው ምናምኑ እናቴም ቤተሰብ አባቴም ስለፈሩ ወጣው፣ ማስተማር ጀመርኩ። እና ከዛ በኋላ ነው እንግዲህ ይሄን እድል አግኝቼ በ medical school አግኝቼ ወደ አዲስ አበባ የመጣሁት። አልሆነም። አዲስ አበባ ዩኒቨርሲቲ ገባው። አንድ አመት እንትን አልኩ። ማስታወቂያ ወጣ። ማስታወቂያ አየር ኃይል ሲያወጣ መጥቶ እኛ ጋር አዲስ አበባ ዩኒቨርሲቲ ተመዘገብን። ስንመዘገብ የመጀመሪያዎቹ ስድስት ነን የነበር ነው። እኔ፣ ዘውዱ አምባዬ ታስታውሱ እንደሆነ፣ ኤንጃ አርሰዶ የደቡብ ልጅ ነው፣ ኤልያስ ሹሜ፣ ሙልጌታ የምንባል አምስታችን የመጀመሪያው group ኦች እያለን አልሞላም እና ወሰዱን ደብረ ዘይት። እንግዲህ እኛ ያለፍነው ነው ማወራህ እንግዲህ እንጂ ወደ 130 ልጆች ነን የሄድነው ከአዲስ አበባ ዩኒቨርሲቲ። እና
ለበረራ ስልጠና ነው?
ድገምልኝ።
ለበረራ ስልጠና ነው?
ለበረራ ስልጠና፣ flying school ተብለን።
አዎ። ይሄ ስንት ዓመተ ምህረት ላይ ነው ማለት ነው?
79።
በፈረንጅ?
በፈረንጅ 79፣ በአበሻ 71 ጥር።
Okay። እና ወደ ደብረ ዘይት ሄዳችሁ እንዴት ነበረ? በእርግጥ መጀመሪያ ላይ ይሄ physical፣ ከዛ በኋላ ደግሞ medical ኡ በአጠቃላይ process ኡ ብዙ ነው እና የ aptitude test ነበረ ወይ? እንደው እሱን እስቲ ትንሽ አጫውተን።
እንዴት ሆነ? ልክ እንዳልከው እዛ አዲስ አበባ የሚጨርሱን ከምዝገባ ከጨርሱ በኋላ ያው እዛም እያየውን ነበረ እንደዚህ በአቁመና። ሻምበል ማን ነበር እባክህ ሰውዬው ረሳሁት። የ training ሻምበል ነበረ እና እሱ እና አንድ የጤና ረዳትም አብሮት አለ። ማስተር ጉጉሳ ይሁን ወይም ማስተር ታደሰ ከሁለት አንዳቸው አብረው ነበሩ ብቻ። እና አብረ እንትን ካሉ በኋላ በአውቶቡስ፣ በአየር ኃይል አውቶቡስ ወሰዱን። እዛ ምንድን ነው የሚባለው ይሄ parade ground ቦታ አለ አይደለም፣ እዛ ግቢ ውስጥ።
ይሄ ሰልፍ ሜዳው።
ሰልፍ ሜዳው። እሱ ላይ እዛ ያሉ ቤቶች አንዱ ጋር ገባን። ከዛ ነው እንግዲህ physical checkup የተጀመረው። እና physical checkup ሲጀመር መጀመሪያ የነበረው ሙሉ ቁመና ነው checkup። ከዛ በኋላ ያው እንደተለመደው ልብስ አውልቆ ምናምን፣ by the way እሱ ላይ ትልቅ ረብሻ ነበረ እስከ ማለት የ physical ሲባል የዛን ጊዜ ፓንት አውልቅ ምን ብለህ ያው እንትን ነበርና ይሄ እንትና መሰለኝ እንጃ የደቡብ ልጅ ነው ሄድ ምናምን ብሎ ስንት መከራ አሳምነ ነው ጤና ነው ማለት ነው። እሱን ጨርሰን ከዛ እንደገባኝ የሚቀጥል የነበረው እንትን ላይ ነው፣ chamber ነው የገባን ነው። Chamber ገባን። Chamber ኡ ገብተን ያው simulation you fly up without oxygen ማለት ነው። እና ምን ያህል ነው፣ ምን ያህል ከፍታ ድረስ ነው የምችለው? ልክ collapse ስታደርግ ያው እዚህ አብሮ ያለ የጤና መኮንን ይሰጥሃል ኦክሲጅን revive አድርገህ ያው እሱ ነበር። እሱን ከጨረስን በኋላ እንትን ገባን። ይሄ ወንበር ላይ ተቀምጦ ማሽከርከር የሚሽከርከርበት ታስረህ እሱንም እንግዲህ እሱ ሁሉ ጨረስን። እንዳልኩ ካሉት ልጆች ውስጥ አምስታችን ጨረስን። አሁን ስላልበቃ next በስንተኛው ቀን ሌላ group መጡ። እንደገና አሁን ከአዲስ አበባ ዩኒቨርሲቲ ከዛ ውስጥ ስድስት ልጆች ተገኙ። ከዛ ውስጥ ከነሱ ውስጥ ኒቆዲሞስ የሚባል ልጅ አሁን እንትን መጥቶ flying school ሲወድቅ ጀርመን ሄዶ የቀረ ልጅ፣ ወንደሰን፣ ትዕግስቱ ጠየም ያለ ልጅ እና አንድ ስድስት ሆኖ እንደዚሁ መሆኑ 11 ሆነን ማለት ነው። 11 ሆነን አሁን እንትን ሌሎች ground school የገቡ ልጆች ነበሩ። ወደ 100 totally አንድ ላይ 119 ነበር። እኛ 11 flying school፣ የቀሩት ደግሞ ለ ground technician አብረን ያው 6 3 ወር military training ገባን ማለት ነው።
አምስት ነበራችሁ ከአዲስ አበባ ተያይዛችሁ ጓደኛሞች የምትቀራረቡ ወደ ደብረ ዘይት ሀረር ሜዳ የሄዳችሁት እና አምስታችሁም ያንን የ medical ምርመራ አለፋችሁ?
No, አምስት አለ። ይሄንማ 130 ነው በአውቶቡስ።
ከአዲስ አበባ ማለት ነው መጀመሪያ።
እኮ ከአዲስ አበባ። ከአዲስ አበባ 130 ነው እንግዲህ፣ በሁለት ነው በሶስት ዙር ነው በአውቶቡስ አዲስ አበባ ደብረ ዘይት ነው። ከዛ ነው እንግዲህ ከዛ ውስጥ ነው 130 ውስጥ አምስታችን ለ flying ስናልፍ የቀሩት ምርጫ ተሰጣቸው። Ground technician በ avionics አለ፣ engineering ምናምን ነገር ሰጧቸው። የምትፈልጉ ካላችሁ ቀጥሉ፣ የማትፈልጉ አዲስ አበባ እንመልሳችሁ ተባሉ። የተመለሱትም ተመለሱ፣ የቀሩትም አሉ ጥቂት ልጆች ground school የገቡ ነበሩ። ከዛ በኋላ ነው ሌላ group፣ ሁለተኛ group ደግሞ ሌላ ጊዜ የመጣው።
ያኔ medical ዳይሬክተሩ ቅድም የጠራሃቸው ምናልባት እነ ኮሎኔል ጌታቸው ነበሩ። እነማን ናቸው ያኔ? አንተ አስታውሳለህ? እዛ medical አካባቢ ይሰሩ የነበሩ ሰዎች።
Medical ዳይሬክተሩ ኮሎኔል ጌታቸው ነበረ፣ ዶክተር ኮሎኔል ጌታቸው። ከእሱ ጋር የነበሩት ማስተር ጉግሳ health officer ኡ፣ ማስተር ታደሰ እና ማስተር አብዶ።
አዎ፣ ማስተር አብዶ ትክክል።
እንግዲህ ከሶስቱ ማስተር ታደሰ በጣም እንትን ነው፣ ምንድን ነው፣ rough ነው ታስታውስ እንደሆነ፣ እና ደግሞ ማስተር ተረፈ።
Exactly፣ ማስተር ተረፈ ትክክል።
ማስተር ተረፈ ይገርምሃል፣ ያው እንግዲህ military ስለሆነ ሁሉም ጥሩ ሰዎች ናቸው፣ በጣም ጥሩ ሰዎች። ማስተር ታደሰ ደንበኛው የ military እንትን ነው፣ ሐኪም ማለት ይቻላል። He's strict። ማስተር አብዶ፣ ማስተር ተረፈ፣ ማስተር ጉግሳ ደግሞ they are friend፣ በቃ እንዴት ነው friendly ሰዎች ናቸው። እንዳትደነግጥ ምናምን ምናምን የሚያደርጉ። እንደ አንድ ነገር ላንሳል በዚህ አጋጣሚ፣ ከኛ group አንደኛው አላስታውስም ማንኛው እንደው አላውቅም እንጂ ልክ physical checkup ሲደረግ blood pressure ላይ ይወጣል። በኋላ ይወጣና እዛ ከጎን ሌላ ጤና ረዳት ውጭ ሲመረምረው normal ነው። በሌላ ጊዜ ልክ ሐኪም ጋር ሲገባ በቃ ድንጋጤ። በኋላ ማስተር ጉግሳዩ ማስተር ተረፈ ምን አስፈራ ይሄ እኮ ዝም ብሎ እንትን በቃና አወረዱለት አውቃለህ፣ ወረደለትና እና እንደዚህ ያለ እንትንም አለ አጋጣሚ።
እና ከ medical በኋላ ወዴት ሄዳችሁ? እንዴት ሆነ medical?
ከ medical በኋላ እዛው እንዳልኩ እዛ ግቢ ውስጥ ሰልፍ ሜዳው ጋር ያለ ቤቶች እነዚህ ወለጋ ምናምን ባሉ ቤቶች።
ወሎ።
አዎ፣ እዛ ሆነን training እንደጀመርን ከዛ ምን አደረጉ መሰለ፣ evangelical ቦታ ነበረ የነበሩት group ኦች 78ቶች ናቸው መሰለኝ፣ ሲወጡ እኛን ወደዛ ወሰዱ። 111ዳችንን እዛ ሄድን evangelical መሰልጠን ጀመርን። ይሄ military training drill ኡን military training ሻምበል በጋሻው ነበሩ አዛዡ፣ ሻምበል በጋሻው፣ ከዛ ምክትሉ ሻምበል ጸጋዬ፣ አስር አለቃ ዳርጌ፣ ሌላም ደግሞ አለ፣ አንድ ሁለት አስር አለቆች አሉ። እነሱ ነበሩ እና እዛ ጀመርን training፣ military training 3 ወር።
ይሄ እንግዲህ አጠቃላይ ለቴክኒክም ለበረራም
የገባ ነው።
ወጣቶች ናችሁ።
ያው 117 119 ሁላችንም አንድ ላይ ነው የገባ ነው።
የ79 entry።
79 entry፣ by the way 79 entry ሁለት ነው፣ A እና B ነው እና የኛ 79 entry A ነው።
አንድ 79 ነህ። እንዴት ነው አጋጣሚው? አንድ 79 የመጀመሪያው ሰው ነህ ከ79።
አዎ፣ እንዴት ነው መሰለህ እንዳልኩ አሁን 130ችን እዛ ደብረ ዘይት እንደመጣን እንትን ሲሉ ሲመለምሉ መጀመሪያ አይሮን እንትን ባልሳሳት ማስተር ጉግሳ ይሁን ወይም ማስተር ተረፈ እኔ ነው መጀመሪያ የጻፉት ስሜን። ለ medical ም ስንገባ ምንም ስንል እኔን አስቀደሙት ማለት ነው ስሜ። በዛው የመጀመሪያ ሆንኩኝ። Physical ም ይገርምሃል ሁሉ ነገር እኔ እንዳልኩ የመጣሁት ሌላ ትምህርት አዲስ አበባ ግን ሳላስበው ሁሉ ነገር እንደው ሰዎቹም እንትን በቃ እንዴት ነው አንደኛ የሀረር ልጅነቱም ይሁን አላውቅም እንትን አደረገን ገባ ከሰው ጋርም social ኡም ከልጆቹ ጋርም እና የነበረው እንትን እንዳለው አንድ እንደነበር ቀጠልኩ ማለት ነው። ከዛ በኋላ የነበሩ ቁጥሮች ሲገቡ ሲወድቁ ሲሟሉ ሲጠጋጉ ሲሸጋሸጉ ያው እኔ አንድ ሆንኩኝ። ከዛ ሁለት ዘውዱ አምባዬ ነበር። ታስታውሱ እንደሆነ ዘውዱ አምባዬ።
አስታውሰዋለሁ በደንብ።
ኮሎኔል ሆኖ ነው የወጣው ይባል አዲስ አበባ።
ሚዲያ 3 ላይ እና ይሄ የ maintenance ኃላፊም።
ትክክል።
ትክክል ነው። እና ከዚህ ከሰልፍ ማለት የወታደራዊ
Basic training።
Basic training ኡ በኋላ ወዴት ሄዳችሁ ለበረራ የተመደባችሁት ሰዎች?
አዎ፣ አሁን እዚህ ላይ ልክ እንዳለቀ training ኡ by the way እዚህ ላይ ያው እንትንም active ነበርኩ፣ ያው ወጣትም ስለነበረ አሸናፊ ሆኜ ሚልንትን ሽልማት ጋሻ ምናምን ተሰጠኝ፣ military በአስተዳደር በምናምን ተብሎ። እና በነገራችን ላይ 3ቱን ወር ኮማንደር ሆኜ የቆየሁት እኔ ነኝ። እንደ ደንቡ ከሆነ በሚሊዛ የመሰረታዊ ወታደር ስልጠና ላይ በየሳምንቱ መቀየር ነበረ ኮማንደር ቀደም ብሎ በነበረው። በእኛ ጊዜ ግን እኔን ኮማንደር አደረጉና ከላይ እነ ሻምበል በጋሻው እና ሻምበል ጸጋዬ በምትኬ ከስሬ ምክትል ኮማንደር የተባለ በየሳምንቱ ይቀያየራሉ።
አንተ ቋሚ ነህ።
እኔ ቋሚ 3 ወር ቋቁንት አሉኝ። ግን በጣም ከባድ ኃላፊነት ነበር። ምክንያቱም ያንን group ማስተባበር በቃ የተለያየ ጸባይ ነው። Fun ብቻ የምልህ fun ም አለው እንትን ነበረው። በተለይ ማታ ማታ ይሄ bed check የነበረ ጊዜ bed check አድርገህ ከተኛ በኋላ ሰው ይወጣል ይወጣል። ማን ያገኟቸዋል? ከተማ እነ ዳርጌን ምናምን ያገኟቸዋል። ጠዋት ሲመለሱ እዛ ሰልፍ ላይ በቃ ረብሻ ነው። በቃ እንዴት ምናምን ደግሞ እንትና ሻምበል ባሻ ሸገና ነበረ እነሱ። አዎ፣ እሱ ደግሞ ያውቃልና ይሰማል አለ። ልክ የታዩ የነበሩት ሰዎች ጋር ሄድና ፊት ጋር ነው አፍ ጋር መጥቶ ትናንት ማታ የነበርክ ይልሃል። እና ጋንጋ ያደረ አላለም እሱ ካለ እንደገና አንድ ጊዜ አስታውሳለሁ፣ ጥቂት ሰዎች የተነሳ እንዳለ ሁላችን ተቀጣ፣ እኔም ጭምር ማለት ነው። ነገርኳቸውና ነገር ያ ጊዜ ነበረ።
አዎ፣ ያ transition ከባድ ነው። ምክንያቱም ቀጥታ ከቤተሰብ ጋር ገና ትኩስ ወጣት ነህ፣ ሲቪል ነህ፣ የምታውቀው ነገር የለም። ባህሪ ወደ ወታደራዊ ባህሪ ለመቀየር ያ transition really ከባድ ነው። ለአሰልጣኞቹም ከባድ ነው፣ ለወጣቶቹም ቀላል አልነበረም እና ቀላል አይደለም።
በጣም
ከዛ በኋላ ወደ በረራ ትምህርት ሄዳችሁ theory?
አልሄድንም። ከዛ በኋላ አሁን ልክ እንደጨረስን እነዚህ ቴክኒሻኖቹ ለ ground school የገቡት ወደ እንትን ሄዱ፣ ወደ ዋናው ግቢ። እኛ የቀረነው 11ዳችን እዛው as a cadet፣ aspirant cadet ተብለን እዛው ግቢ ቀረን። እነዛኞቹ ጁኤክማን ሆነው ወደ ግቢ ሄዱ። አሁን እኛ እዛ የቀረነው ለ fly እንትን ልንሄድ፣ ወደ ረሻ ልንሄድ እንትን ተማሩ ተባለ፣ language፣ የረሻ ቋንቋ። እና ግቢ ውስጥ አስተርጓሚ ነገር ነበረች። Training ውስጥ መሰለኝ ground library ፊት ለፊት training የለም office፣ እዛ ረሻ አስተርጓሚ ነበረች ሴትዮ ረሻዊት።
101ኛው ትምህርት ምድብ።
101ኛው፣ thank you፣ 101ኛው። እዛ 11ዳችን እየሄድን ቋንቋ መማር ጀመርን፣ ለረሻ ለመሄድ ማለት ነው ወደ ሞስኮ። እየተማርን እያለን ከስንት ወር በኋላ የረሻ መንግስት ቦታ የለኝም፣ የውጭ ተማሪዎች ሞልቶ already crowded ነው በቃ እና ተባለ። አሁን በዚህ መካከል ላይ እንትን ጀነራል ፋንታ ጋር ገባን። እኔ ነኝ ይዣቸው የሄድኩት። ምክንያቱም ነው ከዛ በፊት ኮሎኔል አስፋው አየልኝ ይባል ነበረ የ personnel ኃላፊ። እሱ አሁንም አዲስ አበባ አለና ገባ። ስንገባ ቀጥታ ጀነራል ፋንታ ጋር ስንል እንትና ADC ቆይ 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 እንደዚህ ያለ ሁላችሁም አትሄዱም፣ ሁለት ሰው ይባላል ነው። ሁለት ሰው ሲባል እኔና ኒቆዲሞስ የጀርመን ገብቶ የቀረ ያልኩ ልጅ ገባን። ጀነራል ፋንታ ጋር ገባን። የሚገርም ነው። ነፍሳቸው ይማርና ትልቅ ሰው ተነስተው ነው የተቀበሉን ከመቀመጫቸው። ይገርምሃል። እኔና በቃ አስደነገጡ። እንደዛ በሚሆንበት ጊዜ ያላቸው እንትናቸውና ምንድነው ልጆች ያሉ ነገር ናቸው። እዚህ ከመጣን basic እንትኑ መሰረታዊ ወታደር ትምህርት ጨረስን፣ ቋንቋ የተባለውን ተማርን፣ ረሻ ትሄዳለች ተባል ቀረ እና ዝም ብለህ ጊዜያችን እያለፈ ነውና ምንድን ነው የሚሆነው ስንላቸው ሂዱ እዛ ቢሮ ቆዩ ተባለ። ADC ቢሮ ማለት ነው። እኛ እዛ ቁጭ ብለን እንትናን ጠሩት። ኮሪያ አስፋው ተጠራ። እንሰማለን። እሱ ኮሪያ አስፋው ገብቶ ሲናገሩ ተማሪ አጣን እያላችሁ የመጣ ሰው እንዴት ትላለች? በቻለ መጠን treat አድርጓቸው ምን ብሎ ተናገሯቸው። በቃ ይሄም ተናግረው እንትን እንዳለ ADC ው ኮሪያ አስፋው ይጨርስላችኋል ተባለ። አሁን ኮሪያ አስፋው ጋር ገባን ተመልሰን። ወዲያው አልቆየም እንዳልኩ አየር መንገድ ሄድን ማለት ነው። 11ኣችን።
እንጂ ሐረር ሜዳ በረራ ትምህርት ቤት join አለ busy ነው።
አላረግ በእኛ ጊዜማ ይኸውልህ በእኛ ጊዜማ ሐረር ሜዳ የለም ረሻም የለም። እና አሁን ጀነራል ፋንታ ለካስ ይሄን የኛን እንትን ሰምተው ሮሮ ሰምተው አየር መንገድ እየተናገሩ ነበረ። በተወሰነ ጊዜ በኋላ አየር መንገድ ሄድን። አየር መንገድ ስንሄድ 11 ልጆች ነን ያልኩት ልጆች ከ Air Force፣ ከአየር መንገድ 14፣ ከውጭ ደግሞ ከ foreigners ማለት ነው ወደ 11፣ 40 ልጆች ሆነን ጀመርን አየር መንገድ አንድ ላይ flying school።
ያኔ ብዙ የአየር ኃይል አስተማሪዎች አሉ ይመስለኛል። ኃላፊው ያኔ ታስታውስ እንደሆነ አስተማሪዎቹ?
የዛን ጊዜ ኮሎኔል ሰገድ ነበሩ። የኛ ጊዜ አስተማሪው ኃላፊው የ pilot training manager ኮሎኔል ሰገድ፣ አስተማሪዎች ኮሎኔል ጥግነህ አሁን አሉ። ኮሎኔል አሰፋ መክብብ ሞተዋል። ከዛ እንግዲህ ማቃጭና ሌሎች ደግሞ አሉ። ኮሎኔል ማናቸው እኚህ ተካ
ኮሎኔል ተካ
አንቶኖቭ ላይ የነበሩ እነዚህ ነበሩ። እና የኔ አስተማሪ ነፍሱ ይማርና ኮሎኔል አሰፋ መክብብ ነበረ። የኔ አስተማሪ ኮሎኔል አሰፋ መክብብ የኔና ሐሰን ሙሳ ሐሰን ይባላል ከጅቡቲ፣ አብዲ ከጅቡቲ እና ካፕቴን ኃይለ ስላሴ አሁን የ777 ቦይንግ ካፕቴን የሆነ አየር መንገድ እሱ የአራታችን አስተማሪ ነበር ኮሎኔል አሰፋ።
ምን ያህል ኮርሱ ምን ያህል cover አረጋችሁ? ምን ያህል ሰዓት በረራችሁ? ምን ያህል ቆያችሁ እዛ?
እዛ የቆየነው almost 2 ዓመት ነው። በእኛ ጊዜ በኋላ እያጠር መጣ እንጂ እኛ ጊዜ 2 ዓመት ነበረ። ምን ሆነ፣ 8 ሳምንት class፣ በኋላ ከኛ በኋላ ተማሩ። አሁን በነገራችን ላይ ከኛ በኋላ የገባው group የአየር ኃይል ለብቻቸው ነው የተከፈተላቸው። የአየር መንገድ pilot training ለብቻና የአየር ኃይል ተብሎ። በእኛ ጊዜ ግን 40 ልጆች ገብተን አንደኛ እንትኑ በዛ፣ ተማሪ ብዙ ነው። ከዚህ ለመጭመቅ ሲባል መጀመሪያ 8 ሳምንት ፈጀ ground school ኡ። እሱ ground school 8 ሳምንት ከጨረስን በኋላ አሁን ልክ በስምንተኛ ሳምንት በረራ ጀመረ። በረራ ጧት ጧት እንበራለን፣ ከሰዓት በኋላ class እንገባለን። ጧት ጧት በረራ ከሰዓት እና ጧት ጧት እየበረርን ያለን ሁል ጊዜ every በየ5 ሰዓት እና 10 ሰዓት check ride እንሄዳለን። Check ride የሚያደርገን የሚሰጠን ማን ነው? ካፕቴን ጁቬ ይባላል። ካፕቴን ጁቬ ማለት ከ ICAO ካናዳ ICAO designate ያደረገው ያው ስታንዳርዱ ለመጠበቅ የኢትዮጵያ Airlines እሱ ነው። እና አስተማሪዎች ትበር ትበርና እሱ ጋር ያው በሰዓቱ በየሰዓቱ ይልከዋል ማለት ነው። እና ካፕቴን ጁቬ ጋር ትሄድና ትበራለህ። ያው ከአስተማሪ ጋር የበረርከውን ታሳያለህ። እሱ የሆነ note ይጽፋል። ያን note ከጻፈ በቃ ከተማ ያው ተከተፈ ይባላል።
ግን ምን ያህል ሰዓት ብትበሩ ነው? 2 ዓመት በጣም ረጅም።
260 ሰዓት ነው የበረርነው።
ብዙ ነው።
230 በ Cessna 172፣ 30 ሰዓት ደግሞ twin engine Piper Aztec የምትባላለች አውሮፕላን Piper twin engine በሷ። ግን በእኛ ጊዜ ይገርማል። ይሄ ሁሉ ብዙ ነው። አሁን 30 ሰዓት ብዙ ነው ለ twin engine።
ከዛ በኋላ ከኛ በኋላ 10 ሰዓት አደረጉት መሰለኝ tune ላይ። እኛ ግን ጥሩ ነበር፣ የኛ training በጣም ቆንጆ ነበር። በደንብ ነው።
ሙሉ ኮርስ ነው ማለት ነው።
ሙሉ ኮርስ ነበረ። Simulator አለ፣ እሱ አለ። እና ያን ነው እንግዲህ በየ10 ሰዓቱ ካፕቴን እንዳልኩ ከ40ችን ከ Air Force ሁለት ቀረ። እኔና ክንፈ ይባላል፣ አታስታውሱትም፣ ከየጨረሰው ክንፈ ታምራት፣ የኮሬ ታምራት ልጅ ነው። እንትን ነበር፣ ክቡር ዘበኛ ነበር አባቱ። ሁለታችን የጨረስነው። እነዚህ የቀሩት ሞላ እነ ኒቆዲሞስ፣ እነ ወንደሰን፣ እነ ኤንጃ ምልህ ሞላ ኤልያስ የደብረ ዘይት ልጅ እየተባረሩ ይመለሳሉ ወደ ደብረ ዘይት። ሲመለሱ ልክ እንትና ጋር ሲገቡ ኮሪያ አስፋው ጋር ይሄ ሁላችሁ ወሬ ማለት ይሄ ነው፣ ይሄ ሁላችሁ ይላቸው ነበር አሉ።
Yeah፣ እኔ ይገርምሃል ኢቫንጀሊካን ሆናችሁ አስታውሳለሁ። ምናልባት አንተ ላታቀኝ ትችላለህ። ሁለት ናችሁ። ይሄ አንተና አንድ ከአንተ ጋር የነበረው physically ከአንተ አነስ ይላል ግን አዎ፣ አስታውሳችኋለሁ።
ክንፈ።
ሁለት ነበራችሁ። እናንተ ናችሁ ጨርሳችሁ የመጣችሁት። መቼ ተመለሳችሁ? ከ2 ዓመት በኋላ?
ከ2 ዓመት በኋላ 81 May ላይ ነው የተመለስነው።
አዎ፣ ኢቫንጀሊካን ትኖሩ ነበረ።
ይሄ ኢቫንጀሊካን ነው ነበረ። By the way አንመጣም ነበረ ወደ Air Force። ምን ሆነ መሰለህ፣ Air Force ሁለት ሰው ምን ሊያርግ እና ምንም ፕሮግራም ስላልነበረው ይቆዩ ይላል Air Force ኡ ብለው ነበረ። በኋላ ሰማን ነው እኔ ከመጣ በኋላ። እና ሲሉ ክንፈ እንሂድ አለኝ። እዛ ሄድ fighter እንብረር አለ። ግን ይገርምሃል መቼም ያለፈ እንትን ለካ እሱ ወደ አየር መንገድ መመለስ ይፈልጋል፣ ደርሶ መመለስ። እዚህ ቆይቶ ከሚመለስ፣ ወደ አየር መንገድ ቆይቶ ከሚሄድ ወደ Air Force ሲመለስ Air Force ሄዶ ቢመለስ ፈልጎ ነበርና ከማለት ገባን። Air Force ላይ ቁጭ ሆነ። አሁን ከተወሰነ ጊዜ በኋላ DC-3 እንድንበር ተደረገ። C-47።
እና 79 ሁለታችሁ ብቻ ናችሁ ማለት ነው የ79 entry?
79 ሁለታችን ከ flying የጨረስነው።
በቃ ሌላ ሰው የለም?
የለም። 11ዱ እንዳልኩ ማለት ዘጠኙ ሲባረር ሲባረር ሲመጣ ሲመጣ እነሱን የቀሩትን by the way እነዚህ ከ11ዱ ከዘጠኙ አምስቱ ናቸው ሰባቱ ወደ ረሻ የሚፈልጉ ሲባሉ እንሄዳለን አሉ ለኤሌክትሮኒክስ ምናምን ነገር ምናምን። አሁን ኒቆዲሞስ፣ እነ ወንደሰን፣ እነ ትዕግስቱ ምልህ እነዚህ ናቸው አብረው ወደዛ ሄዱት። ኒቆዲሞስ ረሻ ሞስኮ ከሄደ በኋላ ከሞስኮ ወደሚሄድበት አካዳሚ ትምህርት ቤት ሂድ ሲባል አይ ትንሽ አሞኛል ብሎ እዛ ይቆያል ሞስኮ። እና ሞስኮ ያለ ካስ ያመቻችቶ ሲያበቃ ቀጥታ በባቡር ጀርመን ይገባል። East German፣ ከ East German ያው ጀርመን በዛ ነው የቀረውና እኔና ክንፈ እንዳልኩ ወደ ዳኮታ DC-3 training ገባ።
ስለዚህ ከአየር መንገድ full course graduate አድርጋችኋል። የአየር መንገድ wing ሁሉን ነገር አሟልታችሁ ነው የመጣችሁት ማለት ነው።
ትክክል። አየር መንገድ ያ ካፕቴን መሐመድ ነበር አየር መንገዱ ማኔጀር። እሱ wing ኣችን አደረገልን። ቀጥሎ አየር ኃይል ስንመጣ ነፍሳቸው ይማርና ጀነራል ፋንታ ደግሞ የአየር ኃይሉን wing ከመጀመሪያዋን ደረጃ wing ሰጡ አደረጉልን።
አስታውሳለሁ። ኢቫንጀሊካን ሆናችሁ ሁለታችሁም ይሄች የመጀመሪያ ደረጃ wing ኳን አድርጋችሁ ነበር እና እንትን ላይ DC-3 ላይ ነበር የተመደባችሁት?
DC-3 ላይ ተመደብን እኔና ክንፈ። እና አስተማሪያችን የዛን ጊዜ የነበሩት DC-3 ላይ ኮሎኔል ገበየው አዛዥ ነበረ፣ ሞቷል። አስመራ የሞተው ኮሎኔል ገበየው፣ ኮሎኔል በላይ ምክትል፣ ኮሎኔል አማረ፣ ሁለት ናቸው። አማረ ገብረሃና አማረ አባይ፣ አማረ አባይ።
ላይ የነበሩት ናቸው።
እና እነሱ ናቸው በተራ ተራ እየወሰዱ የሚያስተምሩን ማለት ነው አየር ላይ። እና ምንድነው አሁን DC-3 ይሄ noise ስላለ፣ ጩኸት ስላለ communication በደንብ headset ን ካላስተካከልከው አትሰማም ከአስተማሪ ጋርም ከ tower ጋር። እና እኔ እንግዲህ ያው በእኔ በኩል ችግር አልነበረም። ክንፈ በሚበረበት ጊዜ አስተማሪው ተናገረው፣ አማራ አባይ መሰለኝ፣ ኮሎኔል አማረ መሰለኝ፣ አይሰማህም እንዴ ያለው፣ ምኑ ምናምን ነገር አለ እንትን ብሎ ተጠራርቶ ኮሎኔል አማረ volume ጨምርበታል። አሁን ለካስ እንዳለ ጠጥቶታል ያን ጩኸት ክንፈ። ስንመለስ መሬት ላይ በቃ ምንም አይሰማኝም አለ። በቃ ምንም አልበርም አለ ማለት ነው። In fact አልበርም ሳይሆን ሐኪም ቤት ተላከ። ሐኪም ቤት ሲላክ ዶክተሩ ሕክምና 15 ቀን ሰጠው። እዛ ሲመላለስ ምን ሲል መጨረሻ ላይ medical እንትን ጀነራል ተጫነ ነበሩ ኦፕሬሽን እሳቸው ነበሩና ወደ እሳቸው ጋር ሲሄድ ለምን አትበርም አሉት። አይ ጆሮዬን አመኛል አለ። እሺ ሌላ እንትን እንላክ አሉት። ይሄ ረሻ ወይ ደግሞ ሬዳር ምናምን አጥና አሉት። አልፈልግም አለ። እወጣለሁ። ትወጣለህ ግን አየር መንገድ እገባለሁ ብለህ ብታስብ አይሆንም አሉት። እሱ ወጣ ከአየር ተሰናበተ። እኔ ብቻ ቀረሁ ማለት ነው።
ይገርማል። 79 ብቻህን ቀረህ ማለት ነው።
እኔ ብቻ ቀረሁ ማለት ነው።
እና DC-3 ላይ DC-3 እንትን ይመስለኝ pressurized cabin ያለው ይመስለኝ ነበር።
የለውም፣ የለውም፣ የለውም። 13,000 14,000 ጫማ 14,500 የምንወጣውና by the way በእንትን ነው ትናንት ነው ለልጄ ሳውራው ነበር። አሁን እንደዚሁ ይመኛል flying school ለመግባት እና DC-3 C-47 ኢትዮጵያን አየሁበት፣ ኢትዮጵያን አየሁበት ማለት አለ። ለ short field runway ነው የሚፈልገው take off and landing ኡ እና ያልህን ከኤርትራና ጫፍ እንግዲህ ኤርትራን ታስታውሰ እንደሆነ መርሳ ተክላይ
Top
Top መርሳ ተክላይ እነ ከዛ ወርደ እነ ቃሮራ ምናምን you name it ከዛ ጀምረ እስከ ደቡብ ዳሎል፣ ጋምቤላ እስከ ድሬዳዋ east west you name it በረር በዳኮታ። እና እንዴት ያለ ቆንጆ በ Air Force አገርን እያገለገልክ ደሞዝ ተከፍሎ አገር እያየ በጣም ሁሉ ጊዜ አየር መንገድ ገብቼ ለተማሪዎች የምነግራቸው ነበር። You are paid to see፣ ተከፍሏችሁ አገር ታያላችሁ እላቸው ነበር።
አዎ፣ የበረራ ትልቁ advantage ይሄ ነው። በጣም እንድትወደውም የሚያደርግህ እሱ ነው እና እውነት ነው።
በጣም ትክክል።
ብዙ ጊዜ ቆየህ። በኋላ ምን ያህል ቆየህ? ከዛ ወዴት ሄድክ?
ከዛ በኋላ እሱን እንትን እያለን እኔ ያለው በኋላ ማን ይመጣል? ዮሐንስ ይመጣል። ዮሐንስ ሁለተኛው batch እነ ዮሐንስ አክሊሉ ምናምን group ኦች ታስታውሳለህ? አክሊሉ አሁን አየር መንገድ ማን ነው አዲስ አበባ ያስተምራል የ private እንትን።
አክሊሉ 81 ነው።
81 አዎ።
እና አክሊሉ አረጋ።
እና አክሊሉ አረጋ እነ ዮሐንስ ደምሴ።
አዎ አዎ አዎ።
እነሱ group ኦች ይመጣሉ። የእነሱ group እንዳልኩ ለብቻቸው ተከፈተላቸው። ብዙ ልጆች ናቸው ያለፉት እና ከነሱ group ውስጥ እንትና ይመጣል ዮሐንስ እኛ ጋር፣ እኔ፣ ዮሐንስ፣ መልኬ ታሳው መቶ አለቃ መልኬ።
አዎ፣ መልኬን አስታውሳለሁ።
እና ክፍሌ ውቤ። ክፍሌ ውቤ አራታችን ሚግ 1 ላይ እንድንበር እንወሰን እንመደባለን።
ክፍሌ ግን senior አይደለም እንዴ?
Senior ነው ክፍሌ። እሱ ደግሞ ከረሻ ጨርሶ መጥቶ አዲስ አበባ ነው ያለው። ጨርሶ ባይዘው ጨርሶ የመጣው እሱ ጨርሶ እኔ መልኬና ዮሐንስ ሙከራ ነው አብረን የገባ ነው። ታስታውሱ እንደ በእናንተም ጊዜ አለ ረሻ ጨርሳችሁ ከመጣችሁ በኋላ አዲስ አበባ Air Force ኡ በራሱ መንገድ የሚያሰልጥ ነው።
በጣም እንጂ በጣም።
ያን quality ለመጠበቅ እና ክፍሌም አብሮ ለሱ አዲስ አይደለም።
እና አክሊሉ ከየት መጡ?
ከአየር መንገድ ጨርሶ መጥተው እነሱ እና አክሊሉ ዳኮታ ላይ ምናምን ላይ ተመደቡ። ግማሾቹ ዳኮታ፣ ግማሾቹ ስድስተኛው dash 6 ሄሊኮፕተር ተመደቡ። ዮሐንስ እኛ ጋር ተመደበ ሚግ 1 ላይ።
ስለዚህ ስንት ማማ ሆነ ወደ ሚግ?
አራት። ይገርማል። እኔ፣ መልኬ፣ ዮሐንስ እና ክፍሌ።
በቀጥታ ከዲሲ
ከዳኮታ slow motion ሚግ L-39 እኮ አልነበረም።
በጣም አዎ፣ ከባድ ነው።
እና በጣም ከባድ ስላለ እንደው for that matter እንዳውም ዳኮታ ሳትበር ቀጥታ ከ basic ቢያስገቡ ይሻላል ነው እንዴ። ዳኮታ እኮ ማለት gear አንስተህ ተዝናንተህ በቃ በቃ slow motion በለው ሚግ ላይ ስትወጣ።
ግን መሀል ላይ ሌላ transition አውሮፕላን አልነበረም ማለት?
አልነበረም፣ አልነበረም። እነ L-39 በኋላ ነው የመጡት እኮ። እንትን ነበር ሚግ 17 የሚባል ድሬዳዋ ነበረ፣ ሚግ 17 መሰለኝ። እና እሱ በሪማርክ ቆሟል። ሚግ 17፣ አዎ ሚግ 17 እነ ኮሎኔል ካፕቴን አሰፋ እነ ጥላሁን የበረሩበት።
እሱ ነበረ። እሱ እንዳጋጣሚ አይሰራም ነበር። ስለዚህ ይሞክሩ ተባልን ማለት ነው።
ከባድ ነው። የሚግ 1 ታሪክ እንዴት ነበር ታዲያ? እንዴት ነበር ስልጠና?
ሚግ 1 ላይ
ነበሩ አስተማሪዎቹ?
የእኔ አስተማሪ ኮሎኔል ጥላሁን ነብሮ ነው። የዮሐንስ ጌታቸው ነው። የክፍሌ ኮሎኔል መንገሻ እንዴ መሰለኝ። No, የክፍሌ ጌታቸው፣ ኮሎኔል ጌታቸው መሰለኝ። የመልኬ ኮሎኔል መንገሻ እንዴ።
ኮሎኔል ጌታቸው የትኛው ነው?
ጌታቸው ቴክሳስ ያለው ጌታቸው።
ጌታቸው መንገሻ።
ጌታቸው መንገሻ። የእሱ ደግሞ ዮሐንስና የክፍሌ መሰለኝ ባልሳሳት። እና የኔ ነብሮ ኮሎኔል ጥላሁን ነብሮ ነበር። እና ground school ጨረስን። እንደ first day ያው አስተማሪን ተገባን፣ brief አድርገን እንዴት አለ የሚገርመው ያው ይገርመዋል ራሱም ለእኛም ይገርመናል። ከ DC-3 መቼም እስኪ እንሞክረው ምናምን ተባለ። ገባን። ያው መጀመሪያ መልኬ ነው የሄደው፣ ያው በእንትን ያው በ seniority ም ስለሆነ ለ training ኡ። ከዛ ክፍሌ እያለ እኔም ጋር ደረሰ። እና አንተ ገና the first day ይሄ AB አስገብተህ runway እንትን ሳደርግ ያለው jerk ከየት መጣ? Normally ያ feeling አላቅማ እኔ። እንዴት ይንጣል መሰለህ እና ያውቃል ኮሎኔል ጥላሁን ስለሚያውቅ አይዞህ ይሄ AB afterburner ሲገባ ያለው feeling ነው አለ። በቃ take off አረገ። እሱ ነው ያደረገው። ያታለ ምናምን እያለ በቃ እንደው ይሄ በቃ simple ነው ያታለ ምናምን ያደርጋል። Airborne አድርገን airborne አድርጎ ግን ስል already አየር ተነስቷል፣ gear ታጥፏል። አንተ በቃ ከ afterburner ወጥቶ ምናምን climb ማድረግ ጀመርን። አየር ወጣን እና turns አሳየኝ። You have it አለኝ። I have it አልኩኝ። The first day የመጀመሪያው ጊዜ ቀላል ነበረ። ያው አየሁት joyride በለው። Second day ሁለተኛው ቀን እንትን ያው more training የመጣ roll ኡ መጣ። ይሄ ያሉት maneuver ኦች መሰራት ጀመረ። በዚህ መካከል ላይ እንትና ያው ብዙ ሰዓት ወደ 30 ምናምን ሰዓት እንደበረ 30 አለን 10 ምናምን ሰዓት እንደበረርን 17 ገደማ መልኬ solo ይለቀቅ ተባለ። ያው ሁሉ ጊዜ ታውቃለህ Air Force በተቻለ መጠን seniority እንትን ለማለት ያው እንትን።
ስንት entry ነው?
76 የነ
ከዛ በፊት የት ላይ ነበረ? አዎ 76 ነው። Okay።
76 ነው እሱ። ከዛ እሱ ከእንትና የመንገድ ተምሮ መጣ በኋላ።
ከዛ በኋላ አየር ኃይል ውስጥ ያገለግል ነበር።
አየር ያገለግል ነበረ።
Okay።
እሱ ነው አብረን join አድርገን ወደዛ ይሄ ነው ወደ ሚግ ላይ እና solo ሄደ። እኛም እዛው እያየን ነበረ። ታስታውሳለህ? የሱ solo ሰምተን እንደሆነ አላውቅም። ቆንጆ በረራ ነው የበረረው። ጥሩ approach አደረገ። Touchdown ቆንጆ ነካ። Throttle መቁረጡ ላይ late ሆነ መሰለኝ እና ያዘው tower ኮሎኔል መንገሻ ያዘው ሲለው nose እንትኑን gear እንዳይመታ ሲል ያዛ እንዳይሰበር ለ nose gear ሲል ያዘው ሲይዘው throttle ሳልቆረጠ ብድግ አለ። አውሮፕላን ተነሳ እና ተነስቶ የት ሄደ? By the way በእናንተ አልደረሳችሁበትም እንጂ በእኛ ጊዜ የነበረው ያ runway እንደዚህ አልነበረም። ግራና ቀኝ ጢሻ ነበር መካከል ላይ የነበረው ሁሉ ምናምን። ልክ መልኬ ከሞተ በኋላ ነው ያ ጢሻ ተመንጥሎ ሜዳ የሆነው እንጂ ልክ አሁን ያዘው ሲለው ወጣ ወጣና እዛ ድንጋይ ቋጥኝ ምናምን ነበረ በስተቀኝ። እሱ ስለ ጋ መሰለህ አሁን visualize ማድረግ runway ው አለ እና ከ runway ው መካከል ጢሻ አለ። ከጢሻ በኋላ ደግሞ L39 እና ወይም ደግሞ ታክሲ የሆነው በሱ መካከል የነበረው ሜዳ እንትን ነበር፣ ድንጋይ ቋጥኝ ምናምን ነገር ነበሩ። እዛ ነው ሄዶ የተላተመው እና በቃ ልክ እንደ የመጀመሪያው solo።
Solo ላይ ነው። ይገርማል። አዎ ብዙ ሰዎች ህይወታቸው አልፏል እሱን ለማዳን።
Yeah፣ በጣም ብዙ ሰው።
ምናምን የመሳሰሉ።
ትክክል። በጣም።
ይገርማል። እኔ እኮ ያን አይነት ነገር ገጥሞኛል። ከእሱ ላይ አደጋ ከደረሰ በኋላ ራሻ ሄደን ተምረን L39 ጨርሰን፣ ያውም እንግዲህ L39 ጨርሰናል። ሚግ 1 ላይ ነበር የተመደብነው። ለማረፍ መጣው፣ touchdown አደረግኩ።
ከ runway ወጣው፣ ወደ ቀኝ ጎትቶኝ ይዞኝ ሄደ። እና በጣም ከባድ ነው። ብዙ ነው እንትን ያልኩት፣ እየተንከባለለ ነው አውሮፕላኑ ሄደው። በጣም ሰውነቴም በጣም ቀጭን ነበርኩ ያኔ። Cockpit ኡና እኔ ነን የቀረነው፣ ሌላው አካል ይቃጠል ነበር። እዛው የእሳት አደጋ ሰዎች ናቸው መጥተው በመጥረቢያ canopy ውን በመጥረቢያ ሰብረው እኔን ያወጡኝ እና የመልኬ አይነት አደጋ እኔም ደርሶኝ ነበር።
አንተ ግን እግዚአብሔር አውጥቶሃል። By the way በዛን ጊዜ አሁን አንተ በምትልበት ጊዜ ድንጋይ የለውም ያ ቦታ ማለት ነው።
እግዚአብሔር አውጥቶኛል። አሁን
ቢኖር ኖሮ መልኬ እኮ አሁን ልክ እንዳንተ ነው እኮ ሲወጣ ድንጋይ ነው እንትን ያለው እና በቃ እሱ ነው ልክ እንደዚህ impact እና የፈነዳ፣ በቃ ኦክሲጅኑ ምኑ ምኑ fast ሆነ የሱ።
ለመውጣት ብዙ ጊዜ ፈጀበት ይመስለኛል። እኔ እሳት የተነሳ ነው ፈነዳ። የኔ ልክ እንዳረፍኩ power ኤን ቆርጫለሁ። ስወጣ እንትኑን engine ኑን አጥፍቼዋለሁ፣ ሞተሩን አጥፍቼዋለሁ። በተወሰነ ደረጃ የረዳኝ ይመስለኛል። ግን እንደዛም ሆኖ አውሮፕላኑ totally ሶስት ቦታ ነው የተቆራረጠው እና እኔ cockpit ውስጥ ብቻዬን ነው የተገኘሁት። እዛ ላይ ነው ያወጡኝ እና ከባድ ነበረ። ብዙ አደጋዎች ነበሩ አስታውሳለሁ። እና ከዛ በኋላ ወዴት ሄዳችሁ እና አቆማችሁ ወይስ ምን?
ከዛ በኋላ እኔ እንትና ጌታ ማነው ዮሐንስ በእንትን አቆመ። ያው physically ቀጭን ነበር እና G-force ኡን አልቻለውም ተብሎ ምን ተባለ። እኔ the first ሁለት ride, the first two ride በተለይ maneuver በምነሳበት ጊዜ air sickness አስቸገረኝ። ከዛ በኋላ እንዳልኩ ለኮሎኔል ጥላሁን ጥሩ አድናቆት አለኝ። ምን እንትን አለኝ፣ training ኡን system ኡ ለወጠውና ቆንጆ ራሴን adapt አደረኩት። ከዚህ ከ maneuver ኡ ከምኑ ጋር adapt አደረኩና ቆንጆ እየበረን እያለን መልኬ ልክ ሲሞት እኔና ዮሐንስን አስቆሙን። ምክንያቱም ቀጥታ ከ slow motion ነው እንግዲህ እዛ የገባ ነው። እኔና ዮሐንስ አቆምን። ክፍሌ ቀጠለ። ያው already ሚግም ስለበረረ ረሻ እሱ ቀጠለ። እኛ አስቆምን። እኔ ዮሐንስ ልክ በረራ አስቆመ እንትን እንዳቆመ ወደ ትራንስፖርት ሂዱ ስንባል ለምን እንደሆነ አላቅም፣ ዮሐንስ vacation ይሄድና ድሬዳዋ በዛው ይወጣል። Vacation ብሎ ከአየር ኃይል ሀረር ይመጣል፣ ከሀረር በድሬዳዋ አድርጎ ይወጣል። እንዴት እንደሆነ ግን አላቅም፣ ለእንዴት ነው። እኔ ግን ከቀጥታ ከሚግ እንዳወረዱኝ አንቶኖቭ ላይ ተመደብኩኝ። I was the only እንትን የ pilot፣ junior pilot፣ ምክትል ለመቶ አለቃ ነበርኩኝ እና አንቶኖቭ ላይ እንድበር ተደረገ። አንቶኖቭ ላይ ስንወጣ እኔና ኮሎኔል አማረ አብረን ወጣን። ኮሎኔል አማረ ካፕቴን ነበረ ዳኮታ ላይ፣ እኔ copilot ሆኜ በር ያለው። By the way copilot ሆኜ ስበር DC 3 ላይ ወደ 800 ሰዓት ስበር የተወሰነ ሰዓት ነው right seat የበረርኩት የ copilot። በአብዛኛው ሰዓት left seat ነበር የሚያስበሩኝ። ኮሎኔል ገበየው፣ ኮሎኔል በላይ ያው ካፕቴን ሊያደርጉ ማለት ነው። እንደገን ይሄ ሳይሆን ነው ወደ ሚግ ላይ ያወጡኝ። እንዳ ምን እግዚአብሔር ይመስገን በረራዬ ጥሩ ነበር። ከአየር መንገድ ጀምሮ በረራዬ ጥሩ ነበርና አሁን አንቶኖቭ ላይ አወጡ። አንቶኖቭ ላይ እኔና ኮሎኔል አማረ አብረን ወጣን ለ copilot። Training ኡን አብረን ጨረስን። አንቶኖቭ ላይ ያስተማረን ኮሎኔል ገለታ ነበሩ ያስተማሩ። ኮሎኔል ገለታ እኔና ኮሎኔል አማረን አብረው ይዞራሉ። አየር ላይ ነበር የምንቀያየረው መቀመጫ። ያው it takes time። Startup ኡን በተራ በተራ እናደርጋለን። አንድ ቀን እኔ፣ አንድ ቀን እሱ። አየር ላይ ግን መጥቶ ከማረፍ እዛው እንቀያየራለን የሚሰሩትን ስራዎች ማለት ነው። አየር እዛ እና ያው እሱን ከጨረስን በኋላ ስራ ጀመርኩኝ። አንድ አጭር ጊዜ ነው የቆየሁት እንትን right seat፣ ቶሎ ነው ካፕቴን የሆንኩት። ግን no ካፕቴን ከአንድ አመት ከም በኋላ መቶ አለቃ ሙሉ ሲሆን ለምን ካፕቴን አይሆንም ተባለ። እኔን ማለት ነው። አይ ታስታውሱ እንደሆነ በእኛ ያኔ junior officer ካፕቴን መሆን አይችልም ይባል ነበር አንቶኖቭ ላይ። ለምን copilot ኦቹ senior officer ያሉ ከአየር ጠቅላይ መምሪያ እየሰሩ additional duty ይበራሉ መጥተው እና እነሱ ስላሉ at least ሻለቃ ከፍተኛ መኮንን ሲሆን ይባል ነበረ። ግን በኋላ በእኛ ጊዜ ያው ሰምተህ ደብረ ዘይት ስላለ ስለምታውቀው ብዙ አንቶኖቭ crash አደረገ። ብዙ ከረኑ እየወጣ ወደቀ ምናምን ነገር እና አልለመዱትም ሰዎቹ ነበር የአንቶኖቭ እነዚህ ትልቆቹን። Plus ደግሞ አንቶኖቭ ከሌላው ከሄርኩለስ ጋር የሚለየው አንቶኖቭ purely ማን control የምታደርገው is cable ነው። From wing to tip ምናምን በሞላ እንዲህ የምታደርገው ኬብል ነው። Comparing with ሄርኩለስ፣ ሄርኩለስ boosted ነው። አዎ፣ የሄርኩለስ hydraulic boosted ስለሆነ smooth ነው። አንቶኖቭ ግን ጉልበት ነው እንዴ። እዛ ሆነ ብታያቸው እነዚህ አንዳንዶቹ ሲስቡት landing ምናምን ላይ በተለይ እንትን እንዲህ ታያቸዋለህ ሰዎች እንደዚህ senior ኦች በጣም ከባድ ነበር።
ከመቀመጫቸው ይነሳሉ።
አዎ፣ በጣም ከባድ ነበር። በጣም it was እንትን እና እንደ አጋጣሚ ሆኖ የምልህ እግዚአብሔር ይመስገን ያው ጥሩ catch up አደረኩት። በኋላ ሰው ሲጠፋ ጊዜ ግን ይሁን ተባለ። መቶ አለቃ ያለ እኔ መጀመሪያ ነው ሆንኩኝ። ከዛ በኋላ ከኔ በኋላ እነ ብርሃኑ ቀጠለ፣ እነ ሳኒ ሁሉ ቀጠሉ።
አዎ፣ እኔ ወደዛ ልመጣ ነበር። እኔ በማስታውስበት ጊዜ አንቶኖቭ squadron በጣም ጠንካራ፣ በጣም የተደራጀ፣ እንደገና ደግሞ እናንተ ወጣቶቹ አንተ አለህ፣ ብርሃኑ ገረመው አለ፣ አንድ ሰለሞን የሚባል
ሰለሞን ጉርሜሳ ነበረ።
ጉርሜሳ፣ አሁን ሳኒም እየመጡ ነበር እና በጣም በጥሩ ሁኔታ የተደራጀ squadron ነበረ።
ሳኒ። ትክክል።
ካፕቴኖቹን ኮሎኔል
ኮሎኔል አሰፋ፣ ኮሎኔል ገለታ፣ ኮሎኔል አማረ፣
ሀብተ ማርያም፣ ኮሎኔል
ሀብተ ማርያም፣ ኮሎኔል ሀብተ ማርያም እነሱ ነበር።
ኮሎኔል
ኮሎኔል አምባቸው፣ thank you፣ እነሱ ነበር። አዎ።
አዎ፣ በጣም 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 የተደራጀ squadron ነበረ። እስከ መጨረሻው እስከ 1983 በጣም ሰፊ ስራ ነበረ ስትሰሩ የነበሩት። አንቶኖቭ ብዙ ነበረ የሚሰራው።
በጣም አንቶኖቭ ቀን ቀን እንበራለን፣ ማታ እንበራለን፣ support እንሄዳለን። የመን ይሄን ብዙ ሀገር ብቻ ይኬዳል ለተለያየ ስራ። እና በተለይ አስመራ ታስታውሱ እንደሆነ ሚግ 23 እንዲበር ተሞክሮ night flight አልሆነም። Because of በእንትኑ የኤርፖርቱ terrain እና ይሄ ከምሲው አለ ከዚህ ከ Red Sea መጣው እሱ በዚያ ተነሳ እኛ ማታ እንድንበር ተደረገ። ቀን ቀን fighter ኡ ይበራል ሚግ 21 እና 23፣ ማታ ደግሞ እኛ እንበር ጀመርና ማታ night check out ኡን እዛ ነው ቦሌና እዛ ጨረስን። እና ያው night በምንበርበት ጊዜ 15 ቀን እዛ detachment 15 ቀን ወይ ሳምንት እንቀመጣለን። ማታ reconnaissance ወደዛ ገብተን እስከ ሱዳን ገብተን የሻቢያን convoy ያው በደንብ አድርገን እየተከታተል አይ ይሰሙን ነበር። By the way መጀመሪያ ጊዜ ስለሚሰሙ ልክ አንቶኖቭ ሲመጣ ያጠፋሉ ሞተር፣ ማነው መኪናቸው ሞተር ያጠፋሉ። አሁን ያን ለመለወጥ ደግሞ እኛ ሲባል route ኡን ተከትሎ ያው የመሬት ላይ እንትኖች አሉ አለም እነዚህ ምንድን የሚባሉት አምጣልኝ እባክህ፣ እነዚህ የሚያስተኩሱት አይነቶች።
AFC ነው።
እንደነሱ ያሉ ጥሩ ያሉ እነሱ ይነግሩናል። እንዲህ ያለ ቦታ ያው coordinate ስለሚያደርጉ ለ navigator ሰጠው፣ navigator ሰጥቶ እዛ ከመድረሳችን በፊት ከፍ ብለን እንሄድና ልክ area ው ስንደርስ እንወርዳለን። እና locate ካደረግን በኋላ አንዱን ከዛ ሁሉ convoy አንዱን ካገኘ imagine ይሄ አውሮፕላን ማነው የምንጥለው ቦምብ 500 ኪሎ ነው። ያ ምንድን የሚባለው ስሙ አንድ ስም አለው 500 ኪሎ ይሄ እንትን የምንለው በጣም huge አንዱ ከዛ አንዱ ካገኘ በቃ። እና እንግዲህ 10 ነው ምንጭ ነው፣ 10 ቦምብ ነው እንደሱ ያለ ምንጭ ነው። እንሄዳለን፣ ካገኘ ታግል ትለዋለህ። እና እንደዛ ነበር የማታው በረራ እዛ።
FIC ነበር የሚባሉት መሰለኝ እነዛ ከምድር ሆነው።
FIC, FIC, yes.
መፈንቅለ መንግስቱን እንዴት ታስታውሰዋለህ?
ምን ሆነ? የመፈንቅለ መንግስቱ ጊዜ እኔ አስመራ detachment ላይ ነበርኩኝ እና እዛ detachment ላይ ያለን አስመራ ማታ ማታ ስለምንበር ቀን እንተኛለን እና ያን ቀን ከኦፕሬሽን የሆነ ሰው አላስታውስም፣ መኝታ ቤት መጥቶ ትፈልጋለህ እባላለሁ። ካፕቴን ነኝ እኔ።
ተነስቼ ያው ሄድኩኝ። ሲሄድ crew ኦች ንገርና ወደ አዲስ አበባ ግዳጅ አለ አሉ። የማታው በረራ ስላቸው የማታው በረራ ለዛሬ አይኖርም እና አዲስ አበባ አሉኝ። ሌላ የነገሩኝ ነገር የለም። እና እኔ ነበርኩ፣ እኔ፣ ሀብተ ማርያም፣ የኮሎኔል ሀብተ ማርያም crew ሁለታችን።
የት ነበራችሁ?
አስመራ ነበር። ከአስመራ አስመራ ነበር። አስመራ እኔ እንዳልኩ night የእንትን፣ ሀብተ ማርያም ግን ታዞ ነው የመጣው ከሀሜ እና አያውቅም። ያው regular በረራ ነው። እና እኔ እዛ እንትን እንዳለው crew ዎችን ሰበሰብኩና ነገርኳቸው። ዛሬ እንዲህ እንዲህ ስለሆነ አዲስ አበባ እንሄዳለን አልኳቸው። በቃ አውሮፕላን ማዘጋጀት ጀመርን ማለት ነው። የሚመጣውን እየጠበቅን በኋላ airborne መጣ። ይሄ airborne ኦች መጡ እና እነሱን አዲስ አበባ ይዛችሁ ትሄዳላችሁ አሉን። መጡ። በቃ ብቻ ሲታሽ ሲታሽ ወደ 11 5 PM ሆነ፣ no, no, 4 PM ሆነ ወይም በኢትዮጵያ 10 ሰዓት ገደማ ማለት ነው። እዛው ገና ሲታሹ እንዲህ ምን ወደ አይ communication ችግር ነበር። I don't ምን እንደነበር አላውቅም። Late ሆነ፣ ተነሳን። ቦሌ ሳርፍ ወታደሮች ይዤ ሳርፍ almost 12 ሰዓት ሆኗል ወይም 6 PM። እና ምን ሆነ፣ ልክ airborne እንዳደረግን ማንም አያውቅም፣ ማንም እኔም አላውቅም። በኋላ አየር ላይ ተነገራቸው ለወታደሮቹ airborne ኦቹ እና ኦ በቃ ደስታ ነገር። ከዛ ለእኔ አዶ ግርማ ሰቦቃ ነበረ አዶ። እሱ ምንድን ነው ምን ካፕቴን አዶ አለ። Yes, go ahead አሉ። እንደዚህ እንደዚህ እንትን የተካሄደ ስለሆነ ወደዛ ይሄዱ ናቸዋል እና እንዴ እሺ። ልክ ቦሌ እንዳረፍኩኝ ኤርፖርቱ በቃ ተከቧል። ያው እንትን አለ። ልክ እኛ ስናርፍ ያ ከኛ ጋር የሚወጣውን ወታደር special force ኡን ለካስ late ነው ገባ። ስንደርስ እኛ እንዳለ በመኪና ጭነው ወሰዷቸው። እኔ ሞተሬን እንትን አስነሳው፣ ቀጥታ ሀሜ ገባው ደብረ ዘይት።
እሺ፣ ምንም ብዙ የሰማኸውም ነገር የለም አንተ?
ያው coup እንደነበረ ሰምቻለሁ እና ግን መክሸፉ ምናምን አላውቅም። የመጣውን ወታደር ከኔ ጋር የመጣው ወታደር ተቀብለው ወደ እንትን ወሰዷቸው፣ ወደ Old Airport ወሰዷቸው የሚባለው። እኔም አዲስ አበባ ደብረ ዘይት ሄድኩኝ፣ አደርኩ። አዎ በቃ normal ስራ ሆነ፣ በረራ መበረር የሆነ ያው ከሸፈም ነገርየው ስራ እኔም regular ስራ እኛም የጠየቀ ነገር የለም።
እንጂ ከዛ በኋላ ተመልሰህ ወደ አስመራ እንደዚህ የሄድክበት?
አዎ አስመራ ሄድኩኝ። ያው ይቀጥል ነበር እንደነበረ።
ከባድ ጊዜ ነበር። ከዛ በኋላ እንግዲህ ነገሮች እየተበላሹ እየተበላሹ 1983 የመንግስት ለውጥ አጋጠመ። ያንን expect ታደርግ ነበር? ብዙ ጊዜ አየር ላይ ስለምትውል፣ ሁኔታዎችን ስለምትከታተል expectation ህ ምን ነበረ?
By the way
ይመጣል ብለህ አስበሃል?
እሱ ይገርማል። ብዙ ጊዜ እናወራለን። ያው እኛ አሁን ሁሉ ነገር ካለፈ በኋላ ነው። ድሮም ቢሆን ጓደኞቼ ጋር የምናወራው ነገር ጓደኛ ነው። By the way እኔ በደርግ ጊዜ 2 2 4 ዓመት ቪዛ አግኝቼ ነበር ከአሜሪካን ኤምባሲ። አየህ የኢትዮጵያ Airlines license ስላለኝ አሜሪካን ሀገር እንትኔ license ን ለማውጣት ብዬ ጠይቂያቸው ኤምባሲ ሄጄ ፈቅደውልኝ ሁለት ጊዜ አሳድሼዋለሁ። ግን እኔ Air Force አገሬ ላይ ጥሩ በረራ እየበረርኩ እንትን ያለው እኔ የዚህ third world አሜሪካን ገብቼ ለምን እንደዚህ ያደርጋል እል ነበር። መጨረሻ ላይ ያው እንትን ሆነ፣ ወያኔ ከመግባቱ በፊት ምን ይሄ አዝማሚያ ስለነበረ ኮሎኔል መንግስቱ ይሄዳሉ ወደ ዚምባብዌ እና እኔ ኮሎኔል መንግስቱ ከሄዱ በኋላ እኔ አስመራ እሄዳለሁ። ምንድነው የምሄደው? በስንት በማግስቱ መሰለኝ evacuate ለማድረግ ሰው እዛ ያለውን key ነገር communication ምናምን ነገር። እና ስደርስ አስመራ ስደርስ tower man ኡ፣ by the way ድሮ በደህናው ጊዜ ከ tower man ኦች ጋር ያው ማንኛችንም እንደምናደርገው ጥሩ communication ነበርና ስኳር ቡና ምናምን ሲሉ እናመጣላቸው ነበር። የ1 ኪሎ ምናምን ጥሩ ነበር። ኤርትራኖች ናቸው አስመራ ያሉ ታውቃቸዋለህ። እና ልክ overhead ስደርስ በጣም ቀውጢ ነው፣ ይተኮሳል ወደ ኤርፖርቱ።
ታያለህ። Overhead ምናምን ከፍታዬን 10,000 ምናምን አልኩት ስለው ጊዜ ዌዘሩ ጥሩ ስላልሆነ call me back after half an hour አለኝ tower man ኡ። ዌዘሩ እኮ ቅልጥጥ ያለ እንትን ይታያል እኮ። ልክ እንዲህ ሲለኝ already እኔ አየዋለሁ። ይሄ የሚሰር ተኩሱ እናያለን። በኋላ ለካስ ያው ሬዲዮ communication ስለሚሰሙ እንትኖቹ የእኛ ኦፕሬሽን በሬዲዮ ኦፕሬተሩ በኩል እንዴ ይሄ ቅልጥጥ ባለ እንትን ጊዜ እንዴት አየር ተበላሽቷል ምናምን ይረፍ። በኋላ አንድ እንትን ካልኩ በኋላ ለአለቃዬ ወደ ሀሜ እንትን ሬዲዮ ኦፕሬተሩን ላካልኩት message ላከ። ወደ አሰብ ሂድ ተባልኩኝ። ከዛ ቀጥታ navigator ነገርኩት፣ እንትን አደረገልኝና አሰብ ሄድን። እዛ አደርን፣ refuel አድርገን አደርን። በማግስቱ ከዛ ወደ አሁንም ሀሜ ሳይሆን ወደ ድሬዳዋ ሂድ አሉኝ። ከሀሜ ማን ነው። ከዛ ወደ ድሬዳዋ ሄድኩኝ። ድሬዳዋ እያለን አንድ ቀን እንዳደርን ወያኔ አዲስ አበባ ገባ፣ ደብረ ዘይት ገባ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።